እኔ ዋናው የምፈልገው ብሎ አንቺ እንዳይደብርሽ ነውና አንቺ በእጅሽ አትበይም። እኔ ነው።
ጭራሽ።
ሩታዬ ለካ እንዲህ ወድሻለሁ።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። እናንተ ጋር ሁሉ ሰላም ነው አለን። በያላችሁበት ሰላማችሁ ብዝት ይበለላለሁኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። እንግዲህ ይህን ሰሞን የሚለቀቁ ቪዲዮ ትንሽ በቃ ከበድ ከበድ ያሉ ናቸውና ስለማን እንደማወራችሁ ትገምታላችሁ ብዬ አስባለሁ። ስለነ አብርሽና ሩታ፣ ስለነ ዳኒና ጽጌ ነው የማወራችሁ። ዛሬ ያየሁትን ቪዲዮ በጣም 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 ወዴት እየሄዱ ነው? ከዚህ ፊት የሰራኋቸው ቪዲዮ ላይ ይሄ ነገር ጥሩ አይደለም፣ ይሄ prank ወደ ሌላ መንገድ ሊዞር ይችላል ብዬ ተናግሬ ነበር። አሁን እንግዲህ ያ መስመር በደንብ በስፋት እየተንቀሳቀሱበት ነው ያሉትና ዳኒ ደግሞ ያሰበው ነገር ተሳክቶልኛል እያለ ነው። በቃ ያሰብኳቸው ነገሮች እየተሳኩልኝ ነው፣ ስለዚህ ዛሬ ደግሞ ተሳክቶልኛል፣ በጣም ደስተኛ ነኝ እያለ ነውና ሩታም እጅ ሰጥታለች ማለት ነውና ይሄ በጣም ከባድ ነገር ነው። አብርሽን በጣም እያበሳጭ ያለ ጉዳይ ነው። መጨረሻቸው ምን ይሆናል? እኔ ዛሬ ያየሁትን ቪዲዮ እስቲ እናንተ እዩና ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቤተሰቦቻችን ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ሌሎች ጋር እንዲደርስ እንድታደርጉ በትህትና እጠይቃለሁኝ። እስቲ ወደ ቪዲዮ እና አንዳንድ ነገሮችን ዛሬ በጣም ቀልቤን የሳበውን ቪዲዮዎች እያየን እናውራበት። ወደ ቪዲዮ።
ሩት ዛሬ ለየት ያለ ውሎ፣ ደስ የሚል ውሎ፣ ደስ የሚል እሁድን እንድታሳልፍ ፈልጋለሁ ከኔ ጋርና ከመናደድ፣ ከመበሳጨት፣ ነገሮችን እንትን ከማለት ወጣ ብላ relax አድርጋ ከኔ ጋር እሁድን ፈታ ያለ ጥሩ ቀን እንድታሳልፍ ፈልጋለሁና ለዛ ስለ ሩታ ልወስዳ መጥቻለሁኝ። ይሄን
እንግዲህ ያው አሁን እያለ ያለው አብርሽ ጋር በሆነችበት ሰዓት ላይ ትበሳጫለች፣ ምን ትላለች። ስለዚህ እኔ ከኔ ጋር ደስተኛ ሆና እንድትውል እፈልጋለሁ እያለ ነው። እንግዲህ ዳኒ ሊወስዳት ሄዷል ማለት ነው ወደ ቤቷ። እሷም ፈቃደኛ ሆናለች ማለት ነው። ይሄ ወዴት እያመራ ነው? ይሄ ጉዳይ በፊት ወደ ነበረበት ጦርነት እያመራ ነው ማለት ነው። ይቀር ይሻላል ብለን ነበረ። ውጤቱ ምን ሊያስከትል እንደሚችል መገመት አይከብድም። አብርሽን ባታደርገው ብለን ነበረ የባለፈው prank። ከዛም ፊት እሷም ያደረገችው prank ትክክል አይደለም። እንደዚህ ያሉ prank ኦች መጥፎ ናቸው። አሁን እንግዲህ ከዳኒ ጋር ያላት ነገር እየተመቻት ይመስለኛል። ይሄ ደግሞ በጣም ትልቅ አደጋ ይዞ እየመጣ ነውና እስቲ እንየው ጨርስ።
አቅርቤ ስደውልላት ሩታም ፈቃደኛ ነበረች። የምፈልገውም ነገር ይህን ስለነበረ እሷ ፈቃደኛ ሆና እሺ ካለችኝ፣ ፈቃደኛ ሆና ከኔ ጋር ጊዜ ማሳለፍ ከፈለገች ከዚህ በላይ ምን እፈልጋለሁ? በጣም ዛሬ ለእኔ ልዩ ቀን ነው። በጣም ደስ ብሎኛል።
እንግዲህ ያው ለእኔ ልዩ ቀን ነው እያለ ነው። ምክንያቱም ያሰበው ነገር በፊት ሲያስባቸውና ሲያደርጋቸው የነበሩ ነገሮች የተሳኩለት ጊዜ ስለሆነ እውነት ነው ደስተኛ ሊሆን ይችላል። ግን እና አብርሽና ሩታ መካከል የሚፈጠረው ነገር ከባድ ነገር ነው ማለት ነው።
ለሩታ ያሰብኳቸው አንዳንድ ነገሮች አሉ። ዛሬ የምሰጣት ስጦታ አለ። ስጦታው ምንድን ነው ለምትሉ ደግሞ ስጦታውን አብረን የምናየው ይሆናል።
ጭራሽ ስጦታ አለ ስጦታ ሁሉ አዘጋጅቷል።
እርግጠኛ ነኝ፣ በጣም 100% እርግጠኛ የምሆነው
100% እርግጠኛ ነው።
በጣም ደስ የሚል time እንደምታሳልፍ ተስፋ አደርጋለሁ። ጥሩ ጊዜ እናሳልፋለን።
100% እርግጠኛ ነኝ ደስተኛ ትሆኛለሽ፣ ደስተኛ አደርጋታለሁ እያለ ነው። በምታሳልፊ ጊዜ በፍጹም አትጸጸችም እያለ ነው። ይሄ ነገር አላቅም። ያው እንግዲህ ዳኒ ሄዷል፣ እሷ ሊቀበላት ማለት ነው። እንግዲህ ተገናኝተዋል። አሁን ወዴት እንደሚሄዱ እናያለን ማለት ነው። አግኝቷታል። ወዴት ይዟት እንደሚሄድ አብረን የምናየው ጉዳይ ነው።
እንግዲህ ይሄ ነው አሁን ምንድነው መሰላችሁ፣ ያው ሴቶች እንክብካቤ ይፈልጋሉ ትፈልጋላችሁ፣ ምንም ግልጽ ነው የምነግራችሁና የበለጠ የሚንከባከባቸው እነሱን ሊስባቸው ይችላልና በፍቅር መካከል ደግሞ እንደዚህ ያለ ነገሮች መፈጠሩ ትክክል አይደለም። እንግዲህ ዳኒ አሁን ከአብርሽ በተሻለ እሷን እየተንከባከበ የእሷን ቀልብ መሳብ ነው target ኡ እና ይሄ ደግሞ እየሆነለት ነው፣ እየተሳካለት ነው። እንግዲህ አሁን ዛሬ በጣም የሚገርም ጊዜ አብሯት እያሳለፈ ነው። እሷንም በዚህ ቀልቧን ሊስባት ጥረት እያደረገ ነው። እንግዲህ እሷ ምናልባት prank ነው ብላ ልታስብ ትችላለች፣ ግን ሳታስበው እሷ ወደዛ ውስጥ እየገባች ነው ማለት ነው እና የማትወጣው ነገር ውስጥ እየገባች ነው ማለት ነው። ስለዚህ የአብርሽና የጽጌ ማነው የአብርሽና የሩታ ፍቅር አደጋ ላይ ወድቋል ማለት እንችላለን ማለት ነው። ምርጥ romantic ፊልም ነው እየሰሩ ያሉት በነገራችን ላይ። እንግዲህ ምርጥ romantic ፊልም ነው እየሰሩ ያሉት እንደምታዩት ማለት ነው። እንግዲህ ልብስ ሊገዛላት ልብስ ቤት ለብሳ ከቤት የወጣችው ሌላ ነው። አሁን እንግዲህ ልብስ ቤት ይዟት ገብቷል። ልብስ ገዝቶላት ስጦታ ያለው ምናልባት ይሄ ሊሆን ይችላል እና ምን ሊፈጠር እንደሚችል እኔ እውነት በጣም ለእኔ በጣም ከብዶኛል። እውነት ለመናገር እኔ በዛ ቦታ ብሆን ምን ሊሆን እንደሚችል፣ በአብርሽ ቦታ ቢሆን ይከብደኝ ይችላል። በቃ ይሄ ከባድ ነገር ነው ማለት ነው። Wow አምሮባታል። በጣም በጣም አምሮባታል። ያው ድምቅ ብለዋል። አንድ አይነት ለብሰዋል ማለት ነው። እንግዲህ match አድርገዋል ማለት ነው። Match ካረጉ ደግሞ ወዴት እየሄዱ ነው?
እሁድን እንዴት ሽር ብትን ፍክት በጣም ደስ ብሎኛል።
አልደበረሽማ? Yeah።
Thank you.
እንግዲህ ይሄንን ነው እያለች ያለችው። በጣም ደስ ብሎኛል፣ ጥሩ ጊዜ እያሳለፍኩ ነው ያለሁት እያለች ነው። አይ ያዋጣሽ ይሆን ሩታ? እውነት ትክክል አይደለም እየሄድሽበት ያለው ነገር፣ እኔ ደስ አላለኝም።
እኔ ዋናው የምፈልገው ብሎ አንቺ እንዳይደብርሽ ነውና አንቺ በእጅሽ አትበይ። ምን እኔ ነው
አንተም
ጭራሽ።
ሩታዬ ለካ እንዲህ ወድሻለሁ።
ያው እንግዲህ እነዚህ ያሉ ነገሮች ናቸው። እንግዲህ እንደዚህ የመሰሉ የምርጫ ቅስቀሳ የሚመስሉ እንቅስቃሴዎች ናቸው። እንግዲህ ወደ ሌላ ነገር እየከተታቸው እየሄደ ያለው። እኔ ዳኒ ተው ቢቀርብ ይሻላል፣ ግድ የለህም፣ ጓደኛህንም ባታጣ ደስ ይለኛል። እኔ እውነት ለመናገር በቃ።
አብረን ሆነን መች አስቤው አውቃለሁ።
አብርሽና ጽጌ መጥተዋል። እንግዲህ ተአምር መስሏቸዋል እያዩ ያሉት ነገር።
ኦ መጣችሁ እንዴ? እንዴት ናችሁ?
ለምን ነው የመጡት ግን?
እኔ እንጃ ምን ነው? ኧረ ቀስ በይ።
ደግሞ ምንድን ነው እንደዚህ መሆን?
ኧረ ቀስ በይ ጽጌ፣ ለምን ነው የምትጮኸው?
እያጎረስካለሁ እንዴ?
ለምን አይመለከትም?
ያበሳጫል። እውነት ነው። በጣም romantic ፊልም አስመስለውት ነው እንግዲህ አሁን እየተወኑት ያሉት ማለት ትወናው የሚገርም ነው። እንግዲህ
ምን አገባ?
ድምፅህን ቀንስ አውራት።
አንተ አይመለከትም።
አብርሽ በጣም ተበሳጭቷል።
እሱ እሷን ሲያወራ አንተ አይመለከትም። ምን እያደረጋችሁ ነው? አያችሁ?
ስሚኝማ።
ወይ።
እናንተ ማናችሁና ነው?
መናደድ ከፈለጋችሁ ችግር የለውም።
እያወራሁ አይደል እንዴ? ሩታ ግን ያምሻል።
ከዚህ በላይ እንደውም ቦክስ ያሰነዝራል እያደረጉ ያሉት ነገርና እንደው በቀልድም እንደዚህ ያለው ነገር ደስ አይልም። እውነት ለመናገር በፍቅር ውስጥ እንደው በቀልድ እንኳን ማለት ነው እውነት፣ ምክንያቱም ከባድ ነው፣ በፍቅር የሚቀለድበት አይደለም እና ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው።
ያምሻል። ምን እየሆንሽ ነው ያለሽው?
አትክልት ነው የደፋችሁት መቼስ።
ቀለል አድርገው
እንዴት አየኸኝ ቀሚስ? እንዴት አየኸው? በእናትህ።
ምርጫ ግን ስትችል ዳኒ
ኧረ ሌላ ልብስ ነበር።
ጎበዝ ነኝ።
በጣም ጎበዝ ነህ።
በነገራችን እኔ ይሄን ቀሚስ የገዛሁላት እንዴት አየኸው? ገዝቼላት ነው።
እና በጣም ነው የወደድኩት።
እንዴት አየሽው?
እኔ በበኩሌ በጣም ነው የወደድኩት።
እግዚአብሔርን ገዝቼላት አያምርም? እሱ እኮ ባንዲራችን ነው። ለምን እንደዛ ልብስ እኮ እንደዛ አይገዛም?
እውነት በጣም እንግዲህ ልብስ እሷ ራሱ ምርጫ እንደሚችል እየነገረችው ነው ዳኒን ማለት ነው። እንግዲህ ይሄ ማለት compare እያደረገች ነው ማለት ነው ዳኒና አብርሽን። ይሄ ነገር አብርሽን ለማቃጠል ወይም ለማናደድ ሊሆን ይችላል እየተሰራ ያለው፣ ግን መጥፎ ነገር ይዞ እየመጣ ነው።
አንተ እንዴት ነው ማሰለጠን?
ጤነኛ አይደለህም እንዴ? ምንድን ነው?
ለአንቺ እንደዛ ያለሽ ፈለግሽ ከኔ ጋር
ከእሱ ጋር ሲሆን በጣም ነው የተመቸኝ። ቆንጆ ነው ምናምን። ዛሬ ውሎዬ እንዴት እንደሚያምር ብታይ፣ እኔ እንጃ እንዴት ብዬ ላስረዳ።
ያው ይሄንን ያልኳችሁ እንግዲህ ምክንያቱም compare እያደረገች ነው ያልኳችሁ ለዚህ ነው። ከሱ ጋር ሲሆን የተሻለ በጣም ደስተኛ ሆኜ ነው እየዋልኩ ያለሁት ምናምን እያለች ነውና አብርሽ እንግዲህ ቻለው፣ ምን እናደርጋለን እንግዲህ።
ልቀቅ፣ ወደዛ ልቀቅ፣ ያምሻል።
ልቀቅ። ምን አገባሽ?
ምን እያደረግሽ ነው አንቺ? ድድ ያምሻል።
Yes.
መሄድ እንችላለን።
ወዴት ነው የምትሄዱት? አትሂዱ።
ና ና ና።
እኔ ደግሞ ይሄንኛው life በጣም ተመችቶኛል። ይሄንኛው life ኤ ብታይ ከጠዋት ጀምሮ ለምን እንደውም አላብራራላቸው።
Life ኡ በጣም ተመችቶኛል። ከጠዋት ጀምሬ enjoy እያደረግኩ ነው ያለሁት። ስለዚህ ተመችቶኛል። አትንኩኝ፣ ከዚህ mood ውስጥ አታስወጡኝ፣ አርፋችሁ ተቀመጡ እያለች ነው ያለችው ሩታ።
እሱም ኧረ ኧረ የታክሲ አትሰጥም ዛሬ አትሄድም።
ብታይ
ቆይ።
ነው እንደሰሙኝ ና ቆይ ቆይ።
ቆይ አብርሽ ይኸውልህ።
ይሄ mood በእርግጠኝነት ሩታ ተመችቷታል። ለምን እንደተመቻት ልንገራችሁ። ጨዋታውንም የጀመረችው እሷ ናት። እንደዚህ ያሉ prank ኦች ማለት ነው። ታስታውሳላችሁ፣ ከዳኒ ጋር room ውስጥ፣ ዳኒ room ውስጥ ሆኖ prank ኡን የጀመሩት እነሱ ናቸው። እና ይሄ mood ለእሷ ተመችቷታል። ደግማ ዛሬ ደግሞ እንደዚህ ያለ ነገር ደግመዋለች ማለት ነው። አብርሽ ምናልባት አውለታ ከጽጌ ጋር prank ያደረጓት ነገር አስከፍቷት ሊሆን ይችላል። ግን ጨዋታውን የጀመረችው እሷ ነች።
ወደ ቤት እንሂድ።
የትም መሄድ አልፈልግም።
ወደ ቤት።
ቆይ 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 ቆይ፣ እንደውም
እኮ ወደ ቤት እንሂድ።
እዚህ ተዝናንቼ የእራት ፕሮግራም አለኝ ከእሱ ጋር።
ነገር ይቅር፣ እንሂድ።
ስማኝ አንዴ።
ጭራሽ የራት ፕሮግራም አለኝ፣ እራት በልቼ ነው መጣው። እራት ብላ እንግዲህ ወይ ቁርስም ሊቀጥል ይችላል ማለት ነው።
አልመጣም።
ና።
ያማል እንዴ? ያማል።
ታይ ቺፕስ ቺፕስ
ዳኒ እንግዲህ እንደዚህ ያሉ ነገሮችን አግኝቶ ለሱ ምርጥ ሰርግ ነው ማለት ነው። ሰርግ ሆኖለታል ማለት ነው ዳኒ። አብርሽ እንግዲህ በዚህ መሃል እየተጎዳ ነው። አብርሽ ጨዋታው ቢቆም ጥሩ ነበረ። አንተም ባታደርገው እዛው ጋር ብታስቆማት ጥሩ ነበረና እነዚህ ምልልሶች ሌላ ችግር ነው ይዘው የሚመጡት ማለት ነው። ምክንያቱም አሁን አደጋ እያንዣበበ ነው ብለን ደጋግሜ ደጋግሜ ተናግሬ ነበረ በዚህ ባለፉት ቪዲዮዎች ላይ፣ ግን ያው አደጋው አሁንም ቀጥሏል ማለት ነው። የተወዳችሁና የተከበራችሁ የአራዳ ኢንተርቴይንመንት ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። እስቲ እናንተ ሀሳብ አስተያየታችሁን comment ላይ ጻፉ። ጥሩ ነገር ነው እየታያችሁ ያለው? እኔ ጥሩ ነገር እየታየኝ አይደለም እና በሚቀጥለው ምን እንደሚሆን ደግሞ ይዤላችሁ እመጣለሁ። ዳግም በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። በጣም ወዳችኋለሁ። ቻው።